ግን በማይነገር መጻሕፍት እንደ እግዚአብሔር ፍቃድ ምን ያደርጋል? ይቃትታል። አያችሁ፣ በዛ ውስጥ ስጸልይ መንፈስ ቅዱስ የእግዚአብሔርን ፕሮግራም በሕይወቴ ስለሚያውቀው እሱ ይጸልያል ማለት ነው። በልሳን የሚጸልይ ራሱን ምን ያደርጋል? ያንጻል ይላል። ለካ የቆምኩት በአእምሮዬ ጸልዬ አይደለም፣ በልሳን ጸልዬ ነው፣ በመንፈስ ጸልዬ ነው። ዛሬ ስንት እንቆቅልሽ አለ። የሀገራችን ጉዳይ ማብራራት የምትችሉ ሰዎች አላችሁ አላችሁ። ይሄ የሆነው በዚህ ምክንያት ነው፣ ይሄ በዚህ ብላችሁ ስክሪፕት እንደ ፖለቲከኛ የምትጽፉት ነገር አለ። መንፈሳዊ ሰው ሁሉን ይመረምራል እንዲያስተምረው የጌታን ልብ ማን አውቆት ይላል። እኛ እኮ መንፈሳዊ ሰዎች ከመንፈስ ከሆነው ጌታ ምስጢራትን የምንሰማ ሰዎች ነን። እንደ ፍቃዱ የምንጸልይ ሰዎች እኮ ነን። እግዚአብሔር ይመስገን። ስለዚህ በልሳን የሚጸልይ ለእግዚአብሔር ይናገራል፣ ምስጢር ይናገራል፣ ራሱን ያንጻል፣ በመንፈስ ይጸልያል አልኳችሁ። በመንፈስ ይጸልያል ማለት ያቺ ሳምራዊቷን ሴት ጥያቄ ጠይቀችው ኢየሱስን፣ ለመሆኑ ለእግዚአብሔር የሚሰገደው የት ነው? እናንተ በኢየሩሳሌም ነው ትላላችሁ፣ እኛ ሳምራውያን በገሪዛን ተራራ ነው እንላለን። የት ይሰገዳል አላት ብላ ጠየቀችው። ኢየሱስ ለዛ መልስ ሰጣት። በዋናነት የሚሰገደው በኢየሩሳሌም በሰለሞን ቤተ መቅደስ ነው። እሱ የተስፋ ቃል ያለው ቦታ ነው። የእናንተ እዚህ አሁን እናንተ ቤተ መቅደስ ያላችሁት ኢዮርብዓም ለፖለቲካ ሲል ለራሱ ጥቅም ሲል የሰራው ነው። እውነቱ ይሄ ነው። ግን ልንገርሽ፣ ይሄን እመቤት አላት፣ ልንገርሽ አሁን እግዚአብሔር ይሄ እዛ ቦታ እዚህ ቦታ ሄዶ የሚሰገድበት የሚባለውን ነገር ትቶታል። አሁን እግዚአብሔር መንፈስ ነው፣ የሚሰገድለት በእውነትና በመንፈስ ነው። ስለዚህ አብ እንደነዚህ አይነቶችን ይሻል። ስለዚህ ብንዘምር በመንፈስ፣ ብንጸልይ በመንፈስ፣ አየህ፣ ብንመላለስ በመንፈስ፣ በሌላ አነጋገር ምን ማለት ነው? በመንፈስ ቅዱስ ቁጥጥር ስር ሆነን ነው ሁሉ ነገር የሚሆነው። ለምን? የእግዚአብሔር መንፈስ አድሮብናል ወገኖቼ። ክርስትናችን ሃይማኖት አይደለም። የትኛውም ሃይማኖት ደንብ አለው የሚያደርገው፣ ይሄን አድርግ፣ ይሄን አድርግ፣ ይሄን አድርግ። ለምሳሌ ሙስሊም ብትሆኑ አምስት ነገሮች አሉ የምታደርጉት። የሆነ ሃይማኖት ተከታይ ብትሆኑ አለ፣ በአለባበስ ይታወቃሉ፣ በአደራረግ ይታወቃሉ። ሌሎችም እንደዚህ። አሁን ፍቅር ሲዝም የሚባል ሰምታችኋል? የሚለው ምን የሚለው በቴሌቪዥን ይታያል። እንትን ያለ እሱ እየፈጠረ ነው። ሃይማኖት እኮ ነው ራሱን የቻለ ሰዎች እየሰበሰበ ነው። የእሱ ተከታይ መሆን ከፈለጋችሁ ማለት አለባችሁ ማለት ነው። እፍ ካላላችሁ ፍቅር ሲዝም አይደላችሁ ማለት ነው። ሌላም ይመጣል። ሌላም ፖለቲካም ሊሆን ይችላል፣ ምንም ሊመጣ ይችላል። ወደ ክርስትና ሲመጣ ክርስትና ሕይወት ነው እንጂ የሃይማኖት ስርዓት አይደለም። ሕይወት እንዲሆንላችሁ እንዲበዛላችሁ ነው። በብሉይ ኪዳን አትስረቅ፣ አትቅጠፍ፣ አታመንዝር የሚል ሕግ ተሰጠ። ሰው ጠበቀው አልጠበቀውም? ቻለው አልቻለውም? ለምን? ከስጋ ድካም የተነሳ ሕጉን ሊፈጽም አልቻለም። ሕጉ ምንድን ነው? ቅዱስ ነው። ሕጉ ምንድን ነው? ንጹሕ ነው። የእግዚአብሔር ባህሪ ነው። ነገር ግን ኢየሱስ ሰው ሆኖ መጣና ሕጉን ፈጸመው። ከሕጉ አንድም አልሻረም። ስለዚህ በነገር ሁሉ ሰው ሆኖ መጥቶ ያንን የሚፈለግበትን ሁሉ ፈጸመ። ከዛ ኢየሱስ ክርስቶስ ስለኛ ሞቶ ከተነሳ በኋላ እሱ በምድር የኖረበትን ያን የጽድቅ ሕይወት፣ የቅድስና ሕይወት፣ ያንን ሕይወት አካፈለ። እኛ ውስጥ ሕይወት አለ፣ የክርስቶስ ሕይወት አለ፣ የጽድቅ ሕይወት አለ። አትስረቅ የማይባል የማይሰርቅ፣ አትዋሽ የማይባል መዋሸት የማይችል የእግዚአብሔር የሆነ ሕይወት፣ የእሱ የሆነ ሕይወት። ከእኛ የሚጠበቀው ምንድን ነው? መንፈሳዊ ሕይወታችንን ማሳደግ ነው። ብርቱካንን እጽዋቶችን ተንከባክበን ስናሳድጋቸው ፍሬ እንደሚሰጡ ከእኛ የሚጠበቀው ላለመዋሸት መሞከር፣ ላለመቅጠፍ መሞከር፣ በጊዜ መግባት፣ የማይሆን ቦታ አለመሄድ፣ እንደዚህ አይደለም። ከእኛ የሚጠበቀው መንፈሳዊ ሕይወታችንን በአግባብና በስርዓት መመገብ ነው የሚጠበቅብን። የእግዚአብሔርን ቃል ማጥናት፣ ማንበብ፣ መጸለይ፣ ከቅዱሳን ጋር ጤነኛ ህብረት ማድረግ፣ ከቤተ ክርስቲያን ጋር መሪዎች ከሚሰጡን ነገሮች ጋር በአግባብ የምናደርግ ከሆነ የጽድቅ ሕይወት ይገለጥብናል። ደስ የሚል ለሚድኑት የሕይወት ለሚጠፉት የሞት ሽታ ይሆናል። አያችሁት ይሄ። ስለዚህ በአዲስ ኪዳን ያለን አማኞች መንፈሳችን ሕያው ነው። በልሳን የሚጸልይ ሰው መንፈሱ ምን ያደርጋል? መልሱልኝ። ይጸልያል። መንፈሱ ይጸልያል። ለሰው ስትጸልዩ ተንበርክኮ ሲጸልይልኝ ይላቸዋል። ተንበርክኮ ስትጸልዩ ርዕስ ሊሰጣችሁ ይችላል። ትምህርት አለብኝ፣ ፈተና አለብኝ፣ አሁን ሰሞኑ ፈተና ትምህርት ስላለብኝ የትምህርቴ ነገር እንዲሳካልኝ ጸልይልኝ ነው ርዕሱ።
ታንበረከኩትና እግዚአብሔር ሆይ ትምህርቷን እንግዲህ እንድትረዳት ለፍታለች፣ ደክማለች፣ ታውቃለህ ጌታ። ይሄ የአእምሮ ጸሎት ነው። ከመረጃ የተነሳ ጸሎት ነው። እና ይሄ አጸያፊ ጸሎት ሁሉ ሊሆን ይችላል። እግዚአብሔር የማይሰማው ጸሎት ሊሆን ይችላል። በጎ ሐሳብ እኮ ነው፣ ጥሩ። ግን እንደ አማኝ ምንድነው ማድረግ ያለብን? የተቀበልነውን ርዕስ እንይዝና እጅ መጫን ካለብን ጭነን፣ ካልሆነም ደግሞ ርዕሱን ይዘን ልባችንን ደግሞ እንሰማለን። ውስጣችንን እግዚአብሔር ሆይ ትምህርቷን፣ እግዚአብሔር ሆይ እባክህ ምናምን ስንል ሌላ ነገር ውስጣችን ይሞላል። በሌላ ጉዳይ እንድንጸልይላት፣ በሌላ ርዕስ እንድንጸልይላት የሚዋጋት ልንል እንችላለን። በትዳር ጉዳይ ሊሆን ይችላል። ባልነገረችን ጉዳይ ስንቃትት ልጅቷ ልቧ ይነካል፣ ሰውየው ልቡ ይነካል። የነገረን ሌላ ነው፣ እኛ የጸለይነው ሌላ ነገር ነው። በኋላ እግዚአብሔርን ያመሰግናል። ይሄ ጸሎት የምን ጸሎት ነው? የመንፈስ ጸሎት። እየሰማችሁ ነው? የመንፈስ ጸሎት ማለት ይሄ ሰዎች መጥተው በሚሰጡን ርዕስ ብቻ አይደለም። እኔ ሀገሬን ስመለከት በሚታየው አይኔ ብቻ አይደለም። በዚህ እድሜ 57 ነው። በደርግ ጊዜ ዘመን ኖሬያለሁ፣ በኢህአዴግ ኖሬያለሁ፣ አይቻለሁ፣ ብዙ ነገሮችን አይቻለሁ። አሁን የሀገራችንን ጉዳይ የማየው ዝም ብሎ በዩቲዩብ በሚተላለፍ ወሬ፣ ዜና ላይ በምሰማው ብቻ አይደለም። እንደዚህ ከሆነ ሰው ብቻ እኮ ሆንን ማለት ነው። ማንኛውም ሰው እንደሚሰማ ነው እየሰማን ያለ ነው ማለት ነው። አይደለም። እንሰማለን፣ ዜና እንሰማለን፣ ሬዲዮ፣ ሁሉንም እንስማ፣ ግን መመዘን የለብንም። በመንፈስ አይመዘንም። መንፈስ ቅዱስ ውስጣችን የሚሰራው ነገር የለም፣ ድርሻ የለውም። ሞት ነው፣ ጥፋት ነው፣ እልቂት ነው ሲባል ውስጣችን እኮ ሰላም ነው ሊል ይችላል እኮ፣ በጎ ነው። ደግሞ ሰላም ነው ጥሩ ነው ሲባል እኮ ሞት ነው ልንል እንችላለን። እየሰማችሁ ነው? እስቲ እጃችሁ ለስት ቄስ በሊናን ታውቋቸዋላችሁ። ቄስ በሊናን ነብይ ናቸው፣ የእግዚአብሔር ሰው ናቸው። ስለ ምድሪቱ አልተናገሩ? ምንድን ነው መጽሐፍ አልጻፉ? እኛም ትንቢት ሞክረናል፣ እንኳን እሳቸው መጽሐፍ ጽፈው በዚች ምድር ላይ ትልቅ ለውጥ እንደሚያደርግ በ10 10 ዓመት ከፍለው ወደፊት የ100 ዓመት ወደፊት አርቀን እግዚአብሔር ወደኋላ የዘገየነውን ወደፊት እንትን እንደሚያደርገው፣ የት ቦታ ነዳጅ እንደሚወጣ፣ ምን እንደሚፈጠር፣ ምን እንደሚሆን፣ እልቂትም እንዳለ ለውጥም እንዳለ አልተናገረም? እስቲ እጃችሁን ንገሩ እስቲ፣ አልተናገረንም? የዛን ጊዜ ዶክተር አብይ ነበር እንዴ? የዛን ጊዜ እንትና ነበር እንዴ? ምንድን ነበር የነበር? የዛን ጊዜም እኮ ስደት ነበር፣ መከራ ነበር፣ ጥላቻው ነበር፣ ነቀፌታው ነበር። የእግዚአብሔር ሰው ሁሉን ይመረምራል፣ እሱ ግን በማንም አይመረመርም። ባለፈው በመሬት መንቀጥቀጥ ምናምን ተብሎ ነዳጅ የሆነ ሰሞኑን መንቀጥቀጥ አልነበረም? እና አርታሌ ነው እንትን እሳት ጎመራ እንትን ያለ የዛን ጊዜ ነዳጅ ፈለቀ ነው የተባለው። እኔ እንደዚህ እንደዚህ ስሰማ እማያይዘው ከፖለቲካ ጋር ለማያይዘው እማያይዘው ከእንትን ጋር፣ ከአፋር ጋር፣ ከኦሮሞ ጋር፣ ከአማራ ጋር፣ ከትግሬ ጋር እማያይዘው እግዚአብሔር ምን ብሎን ነበር? እግዚአብሔር ምን አለ? እግዚአብሔር ምን አለ? እንደዚህ ነው የሚባለው። የኔም ቤት መንፈሳዊ መሆን ይጠቅምሻል። መንፈሳዊ ብትሆን ለራስህ ትርፍ ነው። ሌላ ተራ ሰው ብትሆን ተራ ሆነህ ትቀራለህ። በልሳን የሚጸልይ ሰው መንፈሱ ይጠነክራል። አያችሁ፣ መንፈሱ ምን ያደርጋል? ይጠነክራል። ሌላው በመንፈስስ በልሳን ብትናገር ሰው አይሰማውም፣ አሜን አይልም። ትንቢት ብትናገር ሰምቶ አሜን ይላል። ነገር ግን አንተ በመልካም እግዚአብሔር ምን ታደርጋለህ? ታመሰግናለህ ነው የሚለው። በልሳን መጸለይ እግዚአብሔር ምን ማድረግ ነው? ማመስገን ነው። እግዚአብሔር አንተማ በመልካም ትባርካለህ ይላል። በልሳን መጸለይ እግዚአብሔር ማመስገን ነው። እግዚአብሔር መባረክ ነው። ምን ቃል ብትናገሪ ነው እግዚአብሔር ልትባርክ የምትችለው? ልትባርክ የምትችለው ልትባርክ የምትችው? ከመንፈስ ቅዱስ በላይ አንተ መባረክ ትችላለህ? መጽሐፍ ቅዱስ ኢየሱስ ክርስቶስ ምንድን ነው ያለው? እሱ ያከብረኛል ያለው ማንን ነው? መንፈስ ቅዱስ። እኔ አሁን ኢየሱስን በምን መንገድ ላከብረው እችላለሁ? እኔ ነኝ መንፈስ ቅዱስ ኢየሱስን የሚያከብር? መልሱልኛ። መንፈስ ቅዱስ ነው። በመንፈስ የሆነ ጸሎት፣ በመንፈስ የሆነ መቃተት ጌታን ያከብራል። እናንተ መጽሐፍ በመመርመር ሕይወት የሚገኝ ይመስላችኋል። መጽሐፍት ሁሉ ስለ እኔ ይናገራሉ፣ ሕይወት እንዲሆንላችሁ ግን ወደ እኔ መምጣት አትፈልጉም አለ። ኢየሱስን የሚያከብረው ኢየሱስ ክበር ክበር አስሬ ክበር ስምንቴ ክበር ዘጠኜ አይከብርም። እንደዚህ አይነት እንዲህ በቁጥር እግዚአብሔር ይከብራል። በዘርፋፋው ቀሚስህ ከፍ ባለው ቦታ ላይ አቀማመጥ ልዩ። ይሄ ድራማ ነው። ይሄ አይምሮውን ነው የምታስደስተው። ኢየሱስ የሚከብረው እንደ ቃሉ ሲሆን፣ እንደ ቃሉ ስንሰብክ፣ እንደ ቃሉ ስንኖር፣ እንደ ቃሉ ስንወጣ፣ እንደ ቃሉ ብትወዱኝ ፍቅሬን ያለማቋረጥ ግለጡልኝ ብሏል። እግዚአብሔርዬ፣ እግዚአብሔር እኮ እግዚአብሔር እሽክን አንተ ብትወዱኝ ትእዛዜን ጠብቅ። በቃ እግዚአብሔርን የሚፈራ ሰው፣ እግዚአብሔርን የሚወድ ሰው እንደ እግዚአብሔር ቃል ይኖራል። አጭር ቃል ትርጉሙ ይሄ ነው። እየሰማችሁ ነው። በባልና በሚስት መካከል ያለውን ትርጉም ልንገራችሁ። ባል ሚስቱ እንደምትወደው የሚያውቀው ስታከብረው። ሰማችሁ? ስታከብረው። እወድሻለሁ ስላት me too ብትል፣ እኔም እንዳንተ ብትል ንቃኛለች ማለት ነው። እኔ ውስጥ የእንዲህ አይነት ምላሽ ስፍራ የለውም። እኔ ጋር እኔ እወድሻለሁ ስላት እሷ ደግሞ እኔን ምን ማድረግ አለባት? ማክበር አለባት። ለእኔ የምታሳየው ክብር ነው እንደምትወደኝ የማውቀው። አተረጓጓሙን ተመልከቱ። ለዚህ ነው ሚስቶቻችን እወድሻለሁ ስንላት እወድሃለሁ በጣም ምናምን አይሉ፣ ቁርስ በልተሃል ይላሉ። ይህን ኮት ቀይር ይላሉ። በቃ አታምሽ እስቲ ይላሉ። ለእኔ እንደምታስብ፣ ለእኔ እንደምትጠነቀቅ ታሳያለች ማለት ነው። Okay ትወደኛለች ብዬ ተረጉመዋለሁ። እኔ ጋር እንትን የለም። ደግሞ እንደ ባል ደግሞ እኔ ቆይ እሱ ይወጋሻል፣ እሱ ወንበር ቆይ ግድ የለም ቆይ አንቺ ቅደሚ ብል አንድ ቀን እወድሻለሁ ባልላት ለእሷ ትርጉም የለውም። እወድሻለሁ የኔ ቆንጆ ስትሉ ሚስቴ እኮ እንዲህ ስላት እኮ ትፈካለች ነው የምላችሁ። በደንብ ነው ጧ የምትለው። ትርጉም አለ። ከቃሌ የሚወጣው ነገር እሷ ጋር ይሰራል። ከእሷ የሚወጣው ቃል ግን እኔ ጋር ይሰራል። ከእሷ ድርጊት ነው እኔ ጋር የሚሰራው። እየሰማችሁ ነው። ለምሳሌ ፕሮግራም አለኝ እንትን ቦታ ሄዳለሁ ስትል አትሄጂም እላለሁ። አትሄጂም እላለሁ። ሰኞ ዕለት እንትን አለ አትሄጂም እላለሁ። ለምን እንደምልም አላውቅም። አትሄጂም እንዴ ምንም ፕሮግራም እኮ የለንም ነበረ እንዴ ቀጠሮ ባይሆንስ እፈልግሻለሁ። ውስጤ ታከብረኛለች፣ ትሰማኛለች፣ ትታዘዘኛለች የሚለውን ሁሌ check አደርጋለሁ። አይ አንተ ደግሞ ፕሮግራም የለም ቀድመን አልነገርከኝም እኔ እሄዳለሁ ምናምን ስትለኝ በቃ የዛን ቀን አያለሁ። ሰኞ ሄዳ እንደሆነ አያለሁ። ልክ ቤት ስገባ ድምጿን ከሰማው በቃ ምን ታደርገኛለች ማለት ነው? ትወደኝ፣ ታከብረኛለች፣ ትወደኛለች ማለት ነው። ስላከበረች ማለት ነው። እየሰማችሁ ነው። ይሄው የትርጉም ቃል ማለት ነው። ሴት እንዴት ነገሮችን የምተረጉምበት፣ ወንድ እንዴት እንደሚተረጉም ማወቅ ጠቀሜታው ሰፊ ነው። ልክ እንደዚህም እኛም በመንፈስ ስንጸልይ ወገኖቼ፣ በመንፈስ ስንጸልይ የእግዚአብሔርን ሐሳብና ፍቃድ understand ማድረግ እንጀምራለን። መንፈሳችን ንቁ ይሆናል። አንድ ጊዜ አንድ ሰው ሩጦ መጣና ቤት አስጠራኝ። ምንድን ነው አልኩት። አይ የቤተ ክርስቲያን ሽማግሌ ወንድም ነኝ አለ። ደግሞ እሱን ይመስላል እና ምንድን ነው ስለው፣ አይ እዚህ አርፌ ነው አላገኘሁትም፣ ወንድሜን አገኘዋለሁ። እዚህ ዳማ ሆቴል የሚባል ሆቴል አርፌ ነው። አንድ 400 ብር ስጠኝና በኋላ ስቀበል እሰጥሃለሁ አለኝ። ሰውየው ሽማግሌ ሰብሳቢን አውቀዋለሁ፣ ወዳጄ ነው። 400 ብር ትንሽ ነገር ነው፣ ልሰጠው እችላለሁ። ግን እሱ እያናገረኝ እኔ ልቤን እሰማለሁ። እኔ ቀልበቢስ አይደለሁም፣ አደምጣለሁ። እሱን የማይ የመሰልኩ ልቤ ይጠየፈዋል። ልቤ ውሸታም ይለዋል። ልቤ ብዙ ነገር ይላል። መጨረሻ ላይ አይ የለኝም አልኩት። የለኝም። አይ ልመልስ እኮ ነው። አይ የለኝም አልኩት። ካለ ልስጥ አልኩት። ካለኝ 50 ሳንቲም ነው፣ 50 ሳንቲም ልስጥ አልኩት። እኔ ውስጥ ያለውን check የማደርገው ምን ያደርግልኛል አለ። አይ በቃ ካላደረገልህ እኔ ልገባ ነው አልኩት። እሺ አምጣ አለኝ። 50 ሳንቲሟን ተቀበል። ዞሬ በቆይቼ ስወጣ እዛው አካባቢ ጠጅ ቤት አለ። እዛ ቤት አየሁት። ለምን? መንፈሳችን ንቁ ሲሆን በምንም አቅጣጫ conscious እንሆናለን። ለሙሉ ወንጌል ቤተክርስቲያን ይህን እነግራለሁ እንዴ? በሙሉ ወንጌል ቤተክርስቲያን ህብረት ውስጥ በቤት ለቤት የሚባል ጠንካራ ህብረት አለ። እኔ አሁን አላውቅም። በነበረበት ጊዜ በዛ ስፍራ ሂዶ ያገለገለ አገልጋይ certified እኮ፣ ምክንያቱም ምዕመኑ ይፈትሸዋል። በቃ ሁሉም በመንፈስ ንቁ ስለሆነ መቀባጠር አይቻልም፣ መዋሸት አይቻልም። ይመዝኑታል በብዙ አቅጣጫ። የሚያስፈራ ጉባኤ ነው። እግዚአብሔር ይመስገን። ስለዚህ ስንት ነገሮች አሉት በልሳን መጸለይ? አምስት ነገሮች። ምን? ለእግዚአብሔር መናገር፣ ምስጢርን መናገር፣ ራስን ማነጽ፣ በመንፈስ መጸለይ አይደለም እና እግዚአብሔር ምን ማድረግ? መባረክ። ምን ይላል አንድ ሰው እንዴ? በልሳን መጸለይ ስጦታ ነው፣ እኔ ደግሞ ስጦታው የለኝም፣ ስለዚህ አልጸልይም።
ስጦታው ለአንተ ተሰጥቷል፣ ለሌላው ተሰጥቷል፣ ይሄ ለዚህ ስለተሰጠ ሁሉ ነብይ አይደለም፣ ሁሉ ታምራት የሚያደርግ አይደለም፣ ስለዚህ በልሳን አልጸልይም የሚል ሰው ገጥሞኝ ያውቃል። ወገኖቼ፣ በልሳን መጸለይ ሁለት አይነት ነው። ሁለት አይነት ነው። አንደኛው ለቅዱሳን ሁሉ የሚሰጥ፣ ሁሉ አማኝ የሚቀበለው የነቅድም ስነግራችሁ የነበረው የጸሎት ልሳን ይባላል። አሁን ስነግራችሁ የነበረው ማለት ነው። ምን ነው የሚባለው? የጸሎት ልሳን፣ መንፈስ ቅዱስ በእኛ ውስጥ ሆኖ ወደ እግዚአብሔር የሚቃትተው ማለት ነው። ሁሉም አማኝ ሊቀበለው የተገባ። ሁለተኛው ልሳን ግን የመልእክት ልሳን ይባላል። የመልእክት ልሳን ማለት ምንድን ነው? ለእግዚአብሔር ሳይሆን ለማን? ለሰው የሚነገር ማለት ነው። የመልእክት ልሳን ከሆነ መተርጎም አለበት፣ መተርጎም አለበት። ላንብብላችሁ፣ ተመልከቱ። ቁጥር 26 ላይ፣ ምዕራፍ 14 ቁጥር 26፣ እንግዲህ ወንድሞች ሆይ ምንድን ነው? በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው፣ መተርጎም አለው። ሁሉ ለምን ይሁን? ለማነጽ ይሁን። በልሳን የሚናገር ቢሆን ሁለት ወይም ቢበዛ ሶስት ሆነው በተራቸው ይናገሩ፣ አንዱም ይተርጉም። የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር። ነቢያትም ሁለት ወይም ሶስት ሆነው ይናገሩ፣ ሌሎችም ይለዩአቸው። በዛ ለሚቀመጥ በሌላ አንድ ነገር ቢገለጥለት ፊተኛው ዝም ይበል። ሁሉም እንዲማሩ፣ ሁሉም እንዲመከሩ፣ ሁላችሁ በእያንዳንዳችሁ ልትናገሩ ትችላላችሁ። የነቢያት መንፈስ ለነቢያት ይገዛል። እዚህ የሚናገረው ነገር ምንድን ነው? በጉባኤ መካከል ስትሰበሰቡ፣ እንዲህ ስትሰበሰቡ ትንቢት ከመጣ ሁለት ቢበዛ ስንት? ሶስት ሰው ብቻ ይናገር። ይሄ ከጥግ መጀመር አይቻልም። የትንቢት ቀን ተብሎ አይቻልም። የትንቢት ቀን የሚባል የለም። የትንቢት ጉባኤ የሚባል ነገር የለም። መልእክት ከመጣ በጋራ ከሆንን፣ በአንድ ላይ ከሆንን፣ በህብረት ከሆንን፣ መደማመጥ ስላለብን፣ መሰማማት ስላለብን በምን በየተራ ትንቢቱ ይነገራል። ስንት መነገር አለበት? ሁለት ወይም ሶስት። ለጌታ ክብር አራት አይቻልም። ለጌታ ክብር አምስት አይቻልም። እኔም መልእክት አለኝ፣ እኔም ልፈነዳ ነው አቀርባለሁ አይባል አይባል። ለምን እንደሆን ታውቃላችሁ? እግዚአብሔር በዛን ቀን 44 ነገር አይደለም የሚናገረው። የሚናገረው አንድ ነገር ነው፣ አንድ ሐሳብ ነው። ያንን ሰዎቹ በሚገባቸው በእውቀታቸው ልክ፣ በመረዳታቸው፣ በ experience ኣቸው ልክ መልእክቱን ያስተላልፋሉ። ሁለት ሶስት ሰው መልእክቱን ካስተላለፈ መልእክቱ clear ነው ማለት ነው። የእንዲህ አይነት መንፈሳዊ ጉባኤ ተመልከቱ። እንዲህ አይነት መንፈሳዊ ጉባኤ ውስጥ መልእክት ሲመጣ የሚመጣው መልእክት እኮ አንቺ ውስጥ ያለው መንፈስ እኮ ነው መልእክቱን የሚያመጣው። አንተ ውስጥ ያለው መንፈስ፣ መንፈስ ቅዱስ ነው እኔ ውስጥ እየተናገረ ያለው። ለምሳሌ እኔ ሳስተምር ከመንፈስ ከሆነ እኮ እናንተ መንፈሳችሁ ውስጥ አሜን ይላል፣ እሰይ ይላል፣ ርስርስ ይላል፣ ውስጣችሁ right ይሰጠዋል። አይደለ እንዴ? እዚህ ጋር የሚነገረው መልእክት እኮ ከጌታ ካልሆነ፣ ከመንፈስ ካልሆነ፣ የጌታ ፕሮግራም ከሌለበት፣ ተንኮል ያለበት ከሆነ እኮ ልባችሁ ምን ያደርገዋል? Reject ያደርገዋል። ምንድን ነው ይሄ? ምንም እኔ ከብዶኛል። ምንድን ነው ይሄ ሰው የሚለው? ምንድን ነው? እኔ እኮ ውስጤ አልተቀበለው። Case ኡን አታውቁትም። ጥቅስን የጠቀሰው ሰብኳል። በጣም ጥሩ ነገር ሰብኮ ሊሆን ይችላል። ልባችሁ ግን ምን ያደርገዋል? Reject። ለምን? አንዱን መንፈስ ስለጠጣን። ስለዚህ በመካከል እንደዚህ የሰራዊት ጌታ እግዚአብሔር እንዲህ ይላል ስል የሁላችንም ከጌታ ከሆነ መልእክቱ የሁላችንም መንፈስ ቷ ብሎ ይነቃል። ምክንያቱም ያዘጋጀናል። አያችሁ። ከዛ በኋላ መልእክቱ ሲተላለፍ የሚገርማችሁ ነገር አብዛኞቻችን ይሄን መልእክት እግዚአብሔር በአንድም በሌላም አስረድቶናል። ልክ ነው እንላለን። ሌሎች ይለዩአቸው ማለት ይሄ ነው። ሌሎች ይለዩአቸው ማለት ይሄ ነው። ግልጽ ነው የምለው ነገር፣ እግዚአብሔር ይመስገን። በልሳን የሚናገር ደግሞ ትንቢት የመልእክት ልሳን ከሆነ ይናገር፣ ሌላው ምን ያድርገው? ይተርጉመው። እንግዲህ አብዛኛዎቻችን በልሳን ልንጸልይ እንችላለን፣ ግን የመልእክት ልሳን ላይኖረን ይችላል። ልክ ትንቢት፣ መገለጥ፣ የተለያዩ ስጦታዎች እንደሚሰጥ የልሳን ስጦታ የተሰጣቸው ሰዎች አሉ። የልሳን ስጦታው የንግግሩና ያጯጯሁ style አይደለም፣ አይደለም፣ እሱ አይደለም። የጌታ ፕሮግራም፣ እዛ ውስጥ ያለው የጌታ ፕሮግራም ነው። ልዩነቱ ግን ምንድን ነው? የጸሎት ልሳን ሲሆን የሕዝብን attention አይስብም።
ሊረብሽ ሁሉ ይችላል። ለምሳሌ በግል በተሰጠን ልሳን ጉባኤ ላይ ለምሳሌ እኔ ጮኬ ኦራባጋላ ምናምን ብል መልእክት አይደለም፣ ልሳን ነው፣ ለእግዚአብሔር መናገር ነው። የእናንተን attention ምን አያደርግም፣ አይስብም። እንደውም ሊረብሻችሁ ይችላል። ግን የመልእክት ልሳን ከሆነ ግን እግዚአብሔር እናንተን ያዘጋጃችኋል። እንደውም መልእክቱ በተተረጎመ በተተረጎመ ይላል። ውስጣችን ራሱ በተተረጎመ እና ይተረጎማል፣ ይተረጎማል። ወይ ራሱ ይተረጉመዋል ወይ ሌላ ሰው ይተረጉመዋል። አንዴ ልደታ መካነ ኢየሱስ ፕሮግራም እዛ እየተሳተፍኩ የዛ ጊዜ አዲስ ክርስቲያንም ነበርኩኝ። በጣም ትዝ ይለኛል። በጉባኤ መካከል አንዷ ተነስታ ኃይለኛ በልሳን ተናገረች። ልደታ መካነ ኢየሱስ ከኋላው ጋር ደረጃ ያለው እንትን አለ። ከደረጃው ላይ እግዚአብሔር እንዲህ ይላል ብሎ ተረጎመው። ተረጎመው ማለት ቃል በቃል ልሳኑን እንዲህ ማለት እንዲህ ልክ እንግሊዘኛን በአማርኛ እንደመተርጎም አይደለም። ከዚህ ጋር ምንም አያገናኘውም። እግዚአብሔር መልእክቱን ያፈሰዋል። እየሰማችሁ ነው። ለምሳሌ እኔ ህልም አይቼ ግራ ተጋብቶኝ ህልሙ clear ሆኖ ገብቶኝ ምንድን ነው ምን ማለት ነው ምናምን ስል ጉባኤ መካከል መጥቶ ሰው በልሳን ሲጸልይ በመልእክት ልሳን ለእኔ ትርጉሙ ገባኝ። ያየሁት ህልም ነው የተናገረው። የሰራዊት ጌታ እግዚአብሔር እንዲህ ይላል ወገኖቼ ብዬ መልእክት አስተላለፍኩ። ህልም ነው ያየሁት። ህልሙ አልገባኝም ነበር። በልሳን ሲነገር ትርጉሙ ገባኝ። መልእክቱን አስተላለፍኩ። ይሄ ብቻ አይደለም፣ ሌላም ልትሉ ትችላላችሁ። እየሰማችሁ ነው። የእግዚአብሔር ጉባኤ የመንፈስ ጉባኤ ነው ወገኖቼ። ይሄ ክብራችን እኮ ነው። ጌታም የሚድኑትን ዕለት ዕለት ይጨመር ነበር፣ ያከብሯቸው ይፈሯቸው ነበር የሚባለው እኮ በፕሮቶኮላችን አይደለም፣ በልብሳችን በመማራችን አይደለም፣ በጌታ መገኘት እኮ ነው ወገኖች። እግዚአብሔር ይመስገን። አያችሁ፣ ሌሎች ይለዩአቸው እኮ ነው የሚለው። የትንቢት ጉባኤ ብለን ለይ የሌለው ሌላ check የሚያደርግ በሌለበት ዝም ብሎ መቀባጠር አሁን አደረሰን ደረጃ ደርሶናል። ሌሎች ሲናገሩ ሌሎች ይለዩ ይላል። ሌሎች ይለዩ ማለት ምንድን ነው? ሌሎች ነዋ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ስለ አንቺ እኮ መለየት ትችያለሽ። የአባትሽን ድምፅ አታውቀውም፣ የአባትህን ድምፅ አታውቀውም፣ የጌታህን ድምፅ አታውቂም፣ ያለማመድሽ አታውቂም። አሜን እኮ ይባላል። ይሄ ጉባኤ ዝም ብሎ አሜን እልል አሁን እንደ ልክፍት ውስጥ ገብተን ብዙ ነገር ውስጥ ስለተበላሸ የምናገረው ነገር አልገባን ሊሆን ይችላል። ይህ ጉባኤ ግን ምን እንደሚባል ታውቃለህ? መናፍስት መለየት የሚባል ስጦታ አለ። መልእክት ሲመጣ አይቻልም። መልእክት ሲመጣ መልእክት የለሽም የኔ እመቤት፣ አንቺ መልእክት የለም፣ አንተ መልእክት የለም፣ ተቀመጥ እኮ ይባላል እኮ። ተነስቶ ዝም ብሎ እኮ አይነገርም። አሁን እንደዛ ይባላል ወይ? የጣልናቸው ነገሮች አሉ። እሺ፣ ስለ ልሳን ነው አሁን እየተናገርኩ ያለሁት ብዙ ነገር ማለት ስለማይቻል። አሁን በአሁን ሰዓት ልሳን በጣም ዝም ብሎ ሰዎች ዝም ብለው የሚናገሩት ሆኗል። ክብርም እስከማይኖረው ድረስ፣ ጠቀሜታ እስከማይኖረው። ምክንያቱም አንዳንድ ሰዎች ዋሾ ሆነው፣ ቀጣፊ ሆነው፣ አጭበርብረው፣ ተሳድበው ልክ መድረክ ሲይዙ እንደዚህ አይጸለይም። ቧንቧ ውሃ ካለ፣ ውሃ ቧንቧ ውስጥ ካለ ቧንቧ ይከፈታል አይደል? ካለ ባሊ ይጣዳል፣ ይሞላል፣ ይዘጋል። ግን አንዳንዴ ሁላ አይኖርም። ምን ይሆናል? ላይኖር ይችላል። ውይ የለችም፣ ዓርብ እኮ ዛሬ ውሃ ትመጣለች ተብሎ ነበር፣ የለም ውሃ በቃ የለማ፣ ከሌለ የለም። በልሳን ስንጸልይ ማወቅ የሚገባ ነገር በመንፈስ የሚጸለይ እንጂ በልምድ የሚለበለብ ነገር አይደለም። በልምድ የሚጫጫው ጫጋባባ ወይ እያልን እዚህ አፍ ላይ ብቻ የተገጠመ ቆርቆሮ የሆነ ንግግር አይደለም። ራሳችንን አያንጽም፣ ጉባኤውንም አያንጽም፣ አንጠቀምበትም። ምንድነው ማድረግ ያለብን? በእግዚአብሔር ፊት በልሳን ከመጸለያችን በፊት ተንበርክከን በሚገባን ቋንቋ በአይምሮ እንጸልያለን። እግዚአብሔር ሆይ ብለን የት ውለን መጥተናል? ምን አድርገናል? አይምሯችን በአይምሮ እንጸልያለን። መጀመሪያ እንጸልያለን፣ እንዘምራለን፣ እንጸልያለን በጌታ በትህትና። እንዴ ደጅ ይጠናል እኮ፣ ደጅ ይጠና የለም እንዴ? ትልቅ ባለስልጣን ጋር ለመሄድ ደህና ናችሁ እንዴት ናችሁ ተብሎ ይገባል እንዴ? ቀልበቢስ ብሎ ነው የሚያባርሩ። ምናልባት ባለስልጣን ከሆነማ ሁለት ከላይ ሶስት አንድ ከታች ያደርጉልናል። ስማችንን ሁሉ አስረስተው ነው የሚልኩን። መተን ቀስ ብለን ጠጋ ብለን ገቡ ወይ አሉ ወይ ወረፋው የት ነው? እሺ ከዛ ተፈቅዶልሃል ግባ ሲባል ራሱ ብዙ ቆየው እኮ እርሶ ጋር አይባል። እጅ ወደኋላ ተብሎ ጌታዬ አጠር ያንተን መዘብዘብ አይሰማም። አጠር አድርግ፣ ችግር ነበረብኝ፣ ችግሬ ይሄ ነው። ከዛ የሚሰጠው ማስታወሻ ተይዞ ሰው ፊት ሲቀረብ ማለት ነው። እንደዚህ እኛ እኮ በእግዚአብሔር ፊት እኮ ነው የምንቀርበው። በእግዚአብሔር ፊት የሚቀርብ ሰው በትህትና ይቀርባል፣ በፍርሃት ይቀርባል። እየጸለየ ለመዘመር ይሞክራል። መዝሙር ሊያስጠላው ይችላል። የዋለበት ያደረበት የገጠመው ፈተና ሊሆን ይችላል። እሱን ይተውና አይምሮ ውስጥ በመጣው ጸሎት ይጸልያል። ደጅ መጥናት ማለት ይሄ ነው። ለመገናኘት ይሞክራል። Communicate ለማድረግ ይሞክራል። ውስጡ ከእግዚአብሔር ውጊያ ሊኖር ይችላል። ውጊያ ይጸልይ፣ በጌታ በኢየሱስ ክርስቶስ ስም በቃ ብታደክሙኝ ብታዝሉኝ እየተባለ እየተባለ ወይኔ መብራቷ መጣች ይባል የለም እንዴ? መብራቷ መጣች። ጀነሬተር መብራት ሲመጣ ምን ይቆማል? ጀነሬተር ይጠፋል አይደል እንዴ? መብራት አሁን ድብን እኮ ቢል ጀነሬተሩን አብራው አብራው ምናምን ይባላል። እንደ በረርን መተን በእግዚአብሔር ፊት ስንቆም የለም ብርሃኑ። ስለዚህ ጀነሬተር መግጠም ያስፈልጋል። ጀነሬተሩ ምንድን ነው? መዘመር ሊሆን ይችላል፣ መጾም ሊሆን ይችላል፣ መጸለይ፣ ጊዜ መውሰድ ሊያዛጋን ይችላል። የጠፋን ዕቃ ትዝ ሊለን ይችላል። በኢየሱስ ስም ስንበረከክ ነው ደግሞ የጠፋው ዕቃ ትዝ የሚለኝ ምንድን ነው ምናምን አእምሯችን እንሰበስባለን። ቀስ ብለን ወይ መዝሙር እንከፍታለን። በቃ እንዲሁ ተገላብጠን ቀስ እያለ ቀስ እያለ ቀስ እያለ ቀስ እያለ በሩ ገርበብ እያለ ውስጣችን እየተገናኘ በልሳን ለመጸለይ እንሞክራለን። በልሳን ለመጸለይ ስንሞክር እንደ ቆርቆሮ ከሆነብን፣ መጯጫ ከሆነብን፣ ለራሳችን ካስጠላን ተወት እናደርገዋለን። አልተጋጠመም ማለት ነው። Communicate አላደረገም ከመንፈሳችን ጋር ማለት ነው። ውሃ በሌለበት ቧንቧ ሲከፈት ይላል እኮ ውሃ ድምፅ አለ፣ ውሃ የለም እንዴ! ምንድን ነው? ኧረ ዝጋው ዝጋው፣ ቆጣሪ እንትን ያደርጋል ይባላል። በንፋስ ቆጣሪ ይዞርብናል፣ ዝጋው ይባላል። በአየር ደግሞ እንክፈል እንዴ ለውሃው ራሱ ተወዶብናል፣ ዝጋው ዝጋው። ልክ እንደዚህ ወራ እኔ አንድ ሰው አውቃለሁ ለቤተ ክርስቲያን ለአገልጋዮች እኔ አንድ ቦታ ሄጄ የፍቅር ስጦታ የሚሰጠኝ ብር ነበር እና ያ የሚሰጠኝ ብር 500 ብር ነው። 500 ብሯ የዛን ጊዜ ማለት ሌላ መሰረተ ክርስቶስ ሙሉ ወንጌል ቤተክርስቲያን 30 እና 40 ብር ነው የሚሰጡት። እዛ ብቻ ነው 500 ብር የሚሰጠውና ጫማ ራሱ ጫማ ገዝታችሁ ራሱ 50 ብር ይመለሳል። በጣም ነው የሚመቸኝ እዛ ቦታ መሄድ እና አንድ ቀን 400 ብር አደረጉት። 400 ብር ሆነ። 400 ብር አይቀነሱት፣ ግን ቢሆንም ጥሩ ነው ጥሩ ነው። ሌላው 30 ብር እየሰጠ እነሱ 400 ከሰጡ ጥሩ ነው ብዬ መጨረሻ ላይ እዛ ቤተ ክርስቲያን እኔ ለአገልግሎት join አረኩ እና በኃላፊነት መጣሁ እና እዛ ቦታ ስቀመጥ የፍቅር ስጦታው አልቀነሰም። ስንት ነው? 500። ለካ ሰውየው ይቀሽባል። ለእኛ ለአገልጋዮች የሚሰጥ እያየ እያየ እንደኔ አይነቱን ከላባውን 100 ያነሳለታል። አይጠይቅም ብሎ ስለሚያ ከእንትና እንትና ያነሳል። እና ያ ሰው ግን መድረክ ላይ ወጥቶ ወንድሜ ስንት በልሳን የሚጸልይ ትዳሩን ይፈታል። መንፈሳዊነትም አይደለም። በልሳን መጸለይ መንፈሳዊነትም አይደለም። ያንተ መንፈሳዊነትንም አያመለክትም። እግዚአብሔር መንፈሳዊ ስለሆንክ ሳይሆን የሰጠህ መንፈሳዊ እንድትሆን እንድትጸልይበት ነው የሰጠህ። ስለዚህ በአግባብ በስርዓት ልሳኑ ምን ማድረግ ያስፈልጋል? መጠቀም፣ አለማባከን ያስፈልጋል። በልሳን እየዘመርን በልሳን መጸለይ ኃጢአት ነው ወይ? ከመንፈስ ጋር communicate ካረክ ትችላለህ፣ ትችላለህ። በእውነተኛ መንፈስ ውስጥ ከሆንክ በቃ መጣ እኮ shift እኮ አደረገ አይደለ እንዴ? Shift ያደርጋል እኮ። አውቶማቲክ መኪና ስትነዱ ነዳጁን በሰጣችሁት ቁጥር ምን ያደርጋል? እና ፍጥነት በጨመራችሁና መንገዱ ጤነኛ በሆነ ቁጥር ራሱ ከአንድ ማርሽ ወደ ምን ይሄዳል? ወደ ሁለት፣ ወደ ሶስት። ፍሬን ስትይዙ ደግሞ ራሱ ይቀንሳል እኮ። ልክ እንደዚህ መንፈስ ቅዱስ በውስጣችን እየሰራ ሲመጣ፣ ውስጣችን እያነቃቃው ሲመጣ እኮ ራሱ gear ኡን ምን ያደርጋል? Gear ኡን ይለውጣል እኮ፣ ይቀይራል እኮ። ግልጽ ነው የምለው ነገር ይሄ እንግዲህ ይሄ የመንፈስ ቅዱስ በቤተ ክርስቲያኑ አሰራር ነው። ይሄ ቤት ደግሞ የመንፈስ ቅዱስ ቤት ነው። ይሄ እኮ ይሄ በቋንቋ፣ በዘር፣ በእድሜ፣ በጾታ፣ በ profession አይደለም የተሰባሰብነው። ጌታ ነው የሰበሰበን። እሱን በማመን እሱን በሱ ላይ ባለ እውቀት ነው ተሰብስበን የመጣነው። እንግዳው እዚህ ከመጣን ደግሞ እሱ የሚፈልገው ስርዓት ምን መሆን አለበት? መፈጸም አለበት። አያችሁት? የምንሰራቸው ፕሮግራሞቻችን፣ አቀማመጣችን፣ አደራረጋችን እሱ በሚመቸው መንገድ መሆን አለበት። ማ በሚመቸው? መንፈስ ቅዱስ በሚመቸው። ለምሳሌ በተሰባሰባችሁ ጊዜ ለአንዱ ትንቢት አለው፣ ለአንዱ ማስተማር፣ ለአንዱ ፈውስ፣ ለአንዱ ታምራት ይላል አይደል? ለምሳሌ እኔ አሁን አንድ ሰዓት ሙሉ እየሰበኩ ነው።
ግን እንዲህ ማድረግ አይቻልም። እኔም ወንድም በጣም የተባረከ ነቢይ፣ በነቢይነት ስጦታ ያለው ሰው አብሮኝ ቢሆን፣ በሌላም ቢሆን ጉባኤውን ለመንፈስ ቅዱስ ክፍት ብናደርገውና እኔም ሳላንዛዛ ነብዩም እዚህ ውስጥ የራሱን መልእክት የሚያስተላልፍ ቢሆን፣ ለምሳሌ በመንፈስ የሆነ እኮ ቢሆን፣ ለምሳሌ ሁልጊዜ ትንቢት የለም፣ ሁልጊዜ መገለጥ እኮ የለም። አንዳንዴ ትምህርቱ ሊረዝም ይችላል። አንዳንዴ ፈውሱ ሊረዝም ይችላል። መንፈስ እንደወደደ ነው የሚሰራው። ያን ጊዜ ለምሳሌ እኔ እየሰበኩኝ ውስጤ ያለው የነብዩ መንፈስ ስለሆነ ትምህርቱ አጠር ይልብኛል። ውስጤ ቆም ሲል ያን ወንድሜን እተከዋለሁ። እሱ መጥቶ ይጸልያል። እሱ መጥቶ መልእክት ያስተላልፋል። ሌላው እንዲህ ቢያደርግ በአንድ ጉባኤ ሁሉን ማግኘት አይቻልም? አይቻልም ወይ? የትምህርት ፕሮግራም ሮብ፣ የፈውስ ፕሮግራም ዓርብ፣ የአምልኮ ጊዜ እሁድ አረግን። የሮብ ቀን መፈወስ አለበት የግድ። አገልጋዩም ሮብ ነውና የግድ ፈውስ ማምጣት አለበት። ስለዚህ ቁሙ ሲል፣ ተቀመጡ ሲል፣ ተነሱ ሲል፣ እንትን ሲል፣ እንዲሁ ሲጨነቅ ሲደክም፣ ዓርብ ዕለት የትምህርት ጊዜ ነውና ትምህርት ነው። መንፈስ ቅዱስ መፈወስስ ቢፈልግ፣ ታምራት ማድረግስ ቢፈልግ የግድ ዓርብ ነውና በሮብና ይባላል መንፈስ ቅዱስ? እየሰማችሁ ነው? አሁን ፕሮግራሞቹን እያበላሸው አይደለም፣ ግን ምን ማድረግ አለብን? ማስተካከል አለብን። እሺ፣ ሮብ የትምህርት፣ ዓርብ የፈውስ፣ እሁድ ያምልኮ እንበለው። ግን እኮ ይሄ ጉባኤ የሕያዋን ጉባኤ ነው። መንፈስ ቅዱስ የሚሰራበት ጉባኤ ነው። መቼ ነው ይሄ ህዝብ የሚጸልየው? መቼ ነው በልሳን የሚጸልየው? መቼ ነው መልእክት የሚያስተላልፈው? አለ የቤት ህብረት እንደ ድሮ እያንዳንዱ አማኝ active የሚሆንበት፣ እየሰማችሁ ነው? Active የሚሆንበት። አሁን ለምሳሌ እኔ ነኝ የምናገረው፣ እኔ ነኝ የማስተምረው እንጂ እናንተ ምን ድርሻ አላችሁ እዚህ ውስጥ ከመታነጽ በስተቀር? ነገር ግን እናንተ ውስጥ ደግሞ መልካም ጸጋ አለ። እናንተ ውስጥ አካሉን የሚያንጽ አለ። ይሄን ከየት ነው የምናገኘው? በቤት ህብረት ውስጥ ግን አነስ ባለ ቦታ ቦታ እጅ ለእጅ እየተጫጫንን እየጸለይን በመገለጥም በመለየትም መናፍስትን በመለየት በምን ሕያው ይሆናል። እርሻ ከፈለጋችሁ፣ እርሻው ጥሩ እንዲሆን ከፈለጋችሁ ምንድን ነው የምታደርጉት? መሬቱን ታርሳላችሁ፣ ትጎለጉላላችሁ፣ ታመቻቻላችሁ፣ ውሃ መሄጃ ቦታ ታዘጋጁለታላችሁ፣ ማዳበሪያ ታደርጉለታላችሁ። የዛን ጊዜ የምትዘሩት ፍሬ ምን ያደርጋል? ሜዳ ላይ ወጥታችሁ ጥሩ እርሻ ይገኛል እንዴ? ጥሩ ጥሩ እርሻ እኮ አይገኝም። አሁን ያለችዋ ቤተ ክርስቲያን ፕሮግራም ነው እያካሄደች ያለችው፣ ሳምንታዊ ፕሮግራም። እግዚአብሔር ለፕሮግራም አይደለም የጠራን። እግዚአብሔር ለህይወት ነው የጠራን፣ ለመኖር ነው የጠራን። እኔና እናንተ የአንድ ቤት የአንድ አባት ልጆች ነን። እኔ አራት ልጆች አሉኝ ወገኖች። ከልጆቼ ጋር በፕሮግራም ነው የማወራው። ወዳጅ መነጽር ያረከው ማን ነበር ስምህ? አቶ እሺ፣ ልጆች አለ። ከልጆች ጋር በፕሮግራም ነው የምታወራው? እንደገባ ዛሬ ከትንሿ ጋር ነው የማወራው ብለህ ነው የምትገባው? ዛሬ ከሚስቴ ጋር ነው፣ ሮብ መድቤልሻለሁ ይባላል እንዴ? ቤተሰብ ቤተሰብ ነው። ጠዋትም ማታም ቀንም ሁልጊዜም available ነው። ሁልጊዜ ህብረታችን ጠንካራ ነው። ህብረታችን ግንኙነት፣ እኔ ከጠዋት ተነስቼ ለልጆች ምሳ አዘጋጃለሁ። ለአራት ልጆች አሉ፣ ለአራት ልጆቹ፣ ምክንያቱም ባለቤቴ ባንክ ነው የምትሰራው፣ በሌሊት ነው የምትወጣው። ሰራተኞች አንዳንድ እንትን አይሉም። ስለዚህ ምግብ መስራት እችላለሁ። ጠዋት ለእነሱ ምሳ ዕቃ ይዛለሁ። ሁለቱ በሰርቪስ ይሄዳሉ። ቀጥሎ አራቶቹ፣ ከዛ ቆየት ሲል ደግሞ እንትን አደርጋለሁ። ይሄ ቤተሰብ ስለሆንን ነው እንጂ ፕሮግራም ከሆነ እኔ ጋር አይደለም። እሺ፣ እግዚአብሔር ይገስጽሽ። የእኔ ፕሮግራም ምግብ ማዘጋጀት አይደለም፣ እሺ ይባላል። አሁን ቤተ ክርስቲያን እየሞተች ያለችው በፕሮግራም ነው። ዛሬ ቀባጣሪ ሐሰተኛ ነቢያት፣ ምንም ጸጋ የሌለባቸው፣ መንፈስ ክፉ መንፈስ የሚሰራባቸው አቅም ያገኙት ምዕመኑ በመንፈስ ስለደከመ ነው። ደቀ መዝሙር ስላልሆነ ነው። ደቀ መዝሙር ቢሆን ኖሮ ለማንም አይጋለጥም፣ ለማንም ታልፎ አይሰጥም። ራሱ ይለያል፣ ራሱ እንትን ያደርጋል። እግዚአብሔር ይመስገን። የሀገራችን ሰው ነገር ቢበዛ በአህያ አይጫንም ይላል። እኔ ብዙ ባወራ ምንም የሚጠቅም ነገር የለም፣ ግን ውስጥ ያለውን ቅናት ግን ነግሬያቸዋለሁ። የመጨረሻው ዘመን ውስጥ ነው ያለነው። የፍጻሜው ጦርነት ውስጥ ነው ያለነው። ሰይጣን ጥቂት ዘመን እንደቀረው አውቆ ቤተ ክርስቲያንን እያበጠረ እየፈተሸ እያደከመ ያለበት ጊዜ ነው። የመጨረሻው ጦርነት ላይ ነው ያለነው።
ክርስቶስ ሊመጣ ሲል ይፈጸማል የተባሉ ትንቢቶች ሁሉ እየተፈጸሙ ነው ያሉ። በአገራችን ብቻ አይደለም፣ በመላው ዓለም የጭንቅ ዘመን ነው። አውሮፓ ይረበሻል ብሎ ያሰባለ? አውሮፓ እንደ አፍሪካ እየሆነች ነው እኮ። አሜሪካና አውሮፓ ይጣላሉ ብሎ ያሰባለ? አሁን እኮ መብራት ይጠፋብናል አይጠፋብንም እያሉ እየተጨነቁ እኮ ነው ያሉት። የመጨረሻው ዘመን ላይ እኮ ብዙ shake የሚያደርግ ነገር አለ። ውጭ ሀገር ሄጄ፣ አውሮፓ ሄጄ ይለፍልኝ፣ አሜሪካ ሄጄ ስል እዚህ ሊሻል ሁሉ ይችላል እኮ። ይሄ በእንዲህ አይነት ድብልቅልቅ በሆነ፣ ሰዎች በባለሙያ መታመን በሚከብዳቸው ጊዜ፣ በፖለቲከኛ መታመን በሚከብዳቸው ሰዓት፣ ሰዎች በብዙ መንገድ ውስጥ እያለፉ ጤነኛ ነገር እያጡ በሚጨነቁበት ጊዜ ብቸኛ ተስፋ ያለው ቤተ ክርስቲያን ጋር ነው። ቤተ ክርስቲያን ናት ደካሞችን የምታሳርፍ፣ ጤነኛ መልእክት ያላት። እየሰማችሁ ነው ወገኖቹ? ዛሬ professional ማለት ባለሙያ ማለት ነው። ሐኪሙ ነው። ዛሬ እኮ ሐኪም ነው የምንጠረጥረው እኮ። ሐኪም ቤት ሄዳችሁ ካርድ አውጥታችሁ ቁጭ ብላችሁ ሐኪሙ ጋውን ለብሶ ultrasound፣ CT scan ይሂድ፣ እንትንም ጨምር ብሎ ሲላችሁ በአንድ ኪንን እንደምትድኑ ግን እየበላችሁ እንደሆነ ታስባላችሁ። ለምን? እንዲህ ስለሚሰራ ማለት ነው። ፖሊስ ጣቢያ ሄዳችሁ ፖሊሱ ኮፍያ አድርጎ ማዕረግ እንትን ብሎ ችግራችሁን እያለቀሳችሁ ስትነግሩ የጎዳኝ እከሌ ነው ስትሉ እዛ ጋር ደውሎ እኮ ሊደራደር ይችላል። እናንተ ፖሊስ ብላችሁ በምን ልበላ፣ ነጋዴው artificial ነገር ይሸጣል። የሌለ ሰው የሚጎዳ ነገር የምናውቀው እኮ ታሪክ እኮ ነው። ነጋዴው እንትን ብሎ፣ ነጋዴው እንትን ብሎ፣ ወገኖቼ ዛሬ ሰው የሚገድል ሰው የሚያጠፋ ነገር ይሰሩ የለም። ዛሬ የማይረባ ነገር፣ ይሄ ማለት ሁሉ ማለት አይደለም። በእንዲህ ምስቅልቅል ባለበት ፖለቲከኞች መታመን እኮ ይከብደናል። በአደባባይ ይዋሻሉ፣ በአደባባይ ይቀጥፋሉ፣ የማይገባ ነገር ያደርጋሉ። እኛን ወክለው እኛን ያጠፉናል። ስለኛ ተናግረው እኛን ያባርሩናል። ሰው ሁሉ ተስፋ በሚቆርጥበት ጊዜ ብቸኛ ተስፋ ማናት? መልሱልኛ። ቤተ ክርስቲያን። ለምድሪቱም ተስፋ የሚኖራት በቤተ ክርስቲያን ውስጥ ያሉ ሐኪሞች፣ ዶክተሮች፣ ሳይንቲስቶች፣ ነጋዴዎች ቤተ ክርስቲያን ውስጥ ያሉ እግዚአብሔርን ስለሚፈሩ፣ የጥበብ መጀመሪያን ስለሚያውቁ። ስለዚህ ይሄ ነው እንጂ መማር አይደለም። ኢትዮጵያ በየዓመቱ ስንት ሺህ ተማሪ ነው የምታስመርቀው? ያ ሁሉ መከራ የሚደርስባት በተማሩት አይደለም እንዴ? ባልተማሩት እኮ አይደለም። ግን እኛ መንፈሳዊ ብንሆን፣ ደቀ መዝሙር ብንሆን በእኛ ሰዎች ያርፋሉ። እሱ አማኝ ነው፣ እሱ እግዚአብሔርን ይወዳል፣ እሱ እግዚአብሔርን ይፈራል፣ እሱ ይላል። እሱም የሆነው በአግባብ ስናድግ ነው። አሁን ግን የጴንጤ አጭበርባሪ፣ የጴንጤ ዱርዬ፣ የጴንጤ ይሄ የምላችሁ ምዕመን እኮ አይደለም ማወራችሁ፣ አገልጋይ ተብለው ብር የሚዘርፉ የማይገባ ነገር መንግስት መረጃ አለው። መንግስት በተለይ አንድ ነገር ልንገራችሁ፣ ከተወሰነ ዓመት በኋላ ለቤተ ክርስቲያን አስቸጋሪ ነው የሚሆነው። በተለይ ለሚያጭበረብሩ አገልጋዮች፣ ይሄ የህዝብ ገንዘብ ኪሳቸው እየከተቱ ሚሊዮነር ሆኖ በ V8 ምናምን የሚሄዱ፣ መንግስት አንድ ነገር ነው የሚያደርገው። እዚህ ቤተ ክርስቲያን የሚገባው ገንዘብ ባንክ እንዲረግጥ ያደርጋል። ባንክ እንትናም ነብይ ከሌ ቤትም የሚካሄደው እንትናም መንፈሳዊ ፕሮግራም ነው አይደል? አዎ። የተሰበሰበውን ገንዘብ ባንክ አስገባ ነው የሚለው። ከባንክ ስታወጣ ስርዓት አለው። መንግስት ይቆጣጠራል። ለምን? ወንብድና ስለሚሰራበት። ወገኖቼ ጨርሻለሁ። በልሳን ልንጸልይ ይገባል። ቤተ ክርስቲያን ይሄን ጥቅም አውቃ ምዕመኖቿን እየፈተሸች፣ በልሳን የማይጸልዩትን እየጸለየች በልሳን እንዲጸልዩ እያደረገች፣ መጸለይ ብቻ አይደለም፣ የጸሎት ጊዜ ምዕመኑ የግድ የሚንበረከክበት፣ ተንበርክኮ የሚተነፍስበት። ይችን ሳልናገር ብወርድ አዝናለሁ ወገኖች። በጊዜ መተን ለመንበርከክ ለመጸለይ እዚህ እንመጣለን። ፕሮግራሙ 4 ሰዓት የሚጀምር ጸሎት 3 ሰዓት ተኩል ነው የሚጀምረው ሲባል መተን እንንበረከካለን። ጸሎት የሚመራው ሰው እንጸልያለን ይላል። እንጸልያለን ዛሬ ወገኖቼ እንጸልያለን። እሺ እንጸልያለን ትላላችሁ። እንጸልያለን። አያቋርጥም ወሬው። ጥቅስ ያነባል፣ ያወራል፣ ያወራል። ፓራራላ ወያያያ ወባራደ ከዛ ደግሞ እንጸልይ እንጸልይ፣ ሃሌሉያ እንጸልያለን ወገኖ። ዝም በል፣ ጸጥ በል። ለምን ዝም አትልም? መጸለይ እንደዚህ እኮ አይደለም። ተወው ጉባኤውን፣ ከጉባኤው መንፈስ ይመጣል። አንተ ጥቅስ አንብብ፣ በልብ ያለውን አንብብ፣ ከዛ ተንበርከክ። ተወው ጉባኤውን። የሚያለቅስ ያለቅሳል፣ የሚስቅ የሚባርክ ይባርካል፣ የሚዋጋ ይወጋል። የጉባኤው መንፈስ እየተስተካከለ ይመጣል።
በመካከል እየተነሳ አቅጣጫ አሲዝ፣ መልክ አሲዝ፣ እስቲ ግን እናድርግ በል እንጂ ያለማቋረጥ መናገር መጸለይ ነው እንዴ? ይሄ ጸሎት አይደለም። ይሄ በጣም መታረም ያለበት ትክክል ያልሆነ ይሄ የመንፈስ ጉባኤነቱን የሚከለክል ነው። የጸሎት ፕሮግራም የምትመሩ ሰዎች ስነ ስርዓት ያዙ፣ ወይ ፕሮግራሙን አትያዙ። ከያዛችሁ ደግሞ መንፈሳችሁን አድምጡ፣ መንፈሳችሁን አድምጡ። የምንዘምር ሰዎች ስንዘምር የግድ ሶስት መዝሙር መዘመር የለብንም። ሰባት መዝሙር መዘመር የለብንም። ያጠናን የተለማመድነውን ብቻ አይደለም። መንፈሳችን ክፍትና ውስጡን እንየው። ምናልባት ምንድን ነው እግዚአብሔር በልባችን የሚያስቀምጠው ያንን እንደጋግም። እኔ አስተማሪ ነኝ። ወደ አራት አምስት ነጥቦችን ይዤ እቆማለሁ። አንዳንዴ ግን ነጥብ አንድ ብዬ ስናገር ቶሎ ካለቀ ውስጤ ወደ ነጥብ ሁለት እሄዳለሁ። ቶሎ ካለቀ ወደ ሶስት እሄዳለሁ። ምን ማለት መሰላችሁ? ይሄንን ያውቁታል አትድከም እያለኝ ነው ውስጤ። 3 ቁጥር ላይ ከቆየ ልቤ እቆያለሁ፣ እዛው ላይ እቆያለሁ። ምሳሌ ከመጣልኝ ውስጤ ከፈሰሰ እቀጥላለሁ። አራትስ አይመለከተኝም። አራት አምስት ቁጥርስ አይመለከተኝም። ባይማሩም ይቅራ። በቃ እግዚአብሔር በእኔ 3 ቁጥርን ካስተላለፈ አራትና አምስትን ሌላ ሰው አምጥቶ ይናገራል። እኔ ማን ነኝ? እኔ ሁሉ በሁሉ የሆነ ጌታ ብቻ ነው። እኛ ጥቂት ነን። እግዚአብሔር ይመስገን። ሃሌሉያ! እግዚአብሔር ይመስገን። ቆምና እንጸልያለን ወገኖቼ፣ እንጸልይ እስቲ። ምንድን ነው የተማርነው? ምንድን ነው አድምቀን እንድንሄድ ወይ ሰምተን እንትን እንድንል እፎይ ፕሮግራሙ አልቋል ብለን እንድንሄድ እኮ አይደለም። ውስጥህ የእግዚአብሔር መንፈስ አለ። ውስጥሽ የእግዚአብሔር መንፈስ አለ። ሊመራሽ፣ ሊያቆምሽ፣ ሊያበረታሽ። እኔ ብሄድ ይሻላችኋል አለ ኢየሱስ። እኔ ብሄድ ይሻላችኋል። ለምን? አጽናኙ መንፈስ እኔ ባልሄድ ምን አያደርግም? አይመጣም። እሱ ወደ እውነት ሁሉ ምን ያደርጋችኋል? ይመራችኋል። ከመንፈስ ቅዱስና ከኢየሱስ ማን ይሻላል? መንፈስ ቅዱስ። ለምን? ለምን? መንፈስ ቅዱስ አብሮን ስለሚሆን፣ ስለማይለየን፣ ስንተኛም ውስጣችን ስለ ለዘላለም ከኛ ጋር። ኢየሱስስ? ኢየሱስ በስጋ በነበረበት ጊዜ ውስን ነው። ሌላ ቦታ ከሆነ ሌላ ቦታ የለም። ቀኑ ሙሉ አብረን አይሆንም። አያችሁ፣ መንፈስ ቅዱስ ግን ውስጣችን ለዘላለም ሆኗል፣ አድሯል። እግዚአብሔር ይመስገን። ይሄን የከበረ መንፈስ ይዘን ነው እኛ ሰው አጥቻለሁ፣ አገልጋይ ጎበኘኝም፣ አትር መከራ ብቻዬን ነኝ ለምን እንላለን? እንጸልይ ወገኖች። ሃሌሉያ። ማክራቫዳና ማሴ ፕሮቮዶኔ ሜጋስ። ኦ ሃሌሉያ! የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የኃይል መንፈስ፣ የማስተዋል መንፈስ። ኦ ሃሌሉያ! እግዚአብሔር እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። አንተ ትልቅ ነህ፣ አንተ ገናና ነህ፣ አንተ ኃያል ነህ፣ አንተ ትልቅ ነህ፣ ከአእምሮ በላይ ነህ። ሃሌሉያ! እግዚአብሔር በመንፈስ እለፍ። ቃሉን በሰሙት ላይ መንፈስ ይውረድ። ቃሉን በሰሙት ላይ መንፈስ ይውረድ። በኢየሱስ ክርስቶስም በሴቶችና በወንዶች ባሪያዎች ላይ ከመንፈስ ይፍሰስ። ማስፔራቫዲና ባክራቫዳና ማናቦሶ ፕሮቮዶሬቤጋስ። ነቢያት ይነሱ፣ ሐዋርያት ይነሱ፣ አስተማሪዎች ይነሱ፣ በልዩ ልዩ ጸጋ የሚያገለግሉ ይነሱ። የዚህ ጉባኤ መንፈስ ይለቀቅ። የዚህ ጉባኤ መንፈስ ይለቀቅ። ሜራ ባባባባባ ሴ ፕሮቮዶሬቤጋላ ቡራባዲኒ ሚጋስ። የዚህ ጉባኤ መንፈስ ይለቀቅ። የዚህ ጉባኤ መንፈስ ይለቀቅ። ሃሌሉያ! እግዚአብሔር በመንፈስ ሕዝብን ዳስ፣ ሕዝብን በመንፈስ ዳስ። እንጸልያለን ወገኖቼ፣ ሲጸልዩ እስቲ በልሳን የምንጸልይ ሰዎች እንጸልይ። እግዚአብሔር ወገኖቼ ለሌላ አይደለም፣ ለእኛ ነው የተናገረን። የሰሙት ቃል ከሰማዮች ጋር ስላልተዋሃደ በእምነት ስላልጠቀማቸውም ይላል። በልሳን መጸለይ ካለብን መጸለይ አለብን። በልሳን መጸለይ ራስን ማነጽ ነው። ራስን ማነጽ ነው። ውስጣችን እንዲታነጽ ማድረግ ነው። ሌራ ባባባባባ ሴክራቫዲና ማጋራቦሮ ቦዶደቤ ሴክራቫዲዲ ቢጋስ ሌራ ባባባባባባ ሴፕሮቮዶን ሜጋላቡራባዲና ማጋስ። ወገኖቼ የሕያዋን ጉባኤ ነው። ትንቢት አለ፣ ፈውስ አለ፣ ተአምራት አለ፣ ምስጢር መግለጥ አለ፣ እውቀት መናገር አለ። ይሄ የእግዚአብሔር ጉባኤ ነው። ይሄ ሰው ጉባኤ አይደለም። ይሄ ሰው ልምምድ አይደለም ወገኖቼ። ሰው ወደ እግዚአብሔር ቤት ሲመጣ እግዚአብሔርን ሲፈልግ ፈውስ ይሆናል፣ ታምራት ይሆናል፣ ጉብኝት ይሆናል፣ መጽናናት ይሆናል፣ ቀንበር ይሰበራል፣ የታመመ ይፈወሳል።
ሌራባባባባባ ሴፖራባባባባ ሴክራባዲና ማጋላቦሮ ቦዶሬ ቤጋስ ሄይ ማስፔራባዲና ማክራባ ጋላቦሮ ቦዶኔ ሜሴክራባዲዲ ቢጋስ ሌራባባባባባባ ሴፕሮቦዶኔ ሜጋላ ሩባዲዲ ቢጋስ። የእግዚአብሔር ኃይል፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል፣ ታሪክ የሚሰራ፣ እንቆቅልሽ የሚፈታ፣ ቀንበር የሚሰብር፣ ምስጢር የሚገልጥ፣ ተአምራት የሚያደርግ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። ሃሌሉያ!